እንግዲህ በማዲያት የተቸገራችሁ ሶስት አይነት መንገድ ሰርቼላችኋለሁ። በሶስት አይነት መንገድ ማዲያትን እንደምናጠፋ አሳይቻችኋለሁ። የመጨረሻው method ሶስተኛው ዛሬ የሰራሁላችሁ ቪዲዮ ስለሆነ ማዲያትን በቀላሉ ሪሙቭ ማድረግ ትችላላችሁ። ግንባራችሁ ላይ መስመር መስመር ያለባችሁ ጥቋቁር ነገሮች፣ በፀሐይ የጠቆረ ፊት፣ የተጎሳቆለ ፊት፣ በአጠቃላይ እንከን ያለው ፊት ካለ ይሄንን ክሬም ሰርታችሁ ተጠቀሙ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አደራችሁልኝ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ እንደተለመደው አይለየኝ እላለሁ። ዛሬ በጣም ቆንጆ ማዲያትን ከዚህ በፊት ሁለት አይነት የማዲያት አጠፋፍ አሳይቻችሁ ነበረ። ብዙዎቻችሁ የሰጣችሁኝ comment በጣም ወድጄዋለሁ፣ ለውጥም እንዳገኛችሁበት ነግራችሁኛል ማለት ነው። እግዚአብሔር ይመስገን ደስ ይለኛል። ሰዎች እንደዚህ ለውጥ አገኘንበት ብለው comment ሲያስቀምጡ በጣም ያስደስታል፣ ሞራል ይሰጣል ማለት ነው። ሶስተኛ መንገድ ደግሞ አለ ማዲያትን የምናጠፋበት። አንዱን ከሌላችሁ አንዱን፣ አንዱ ከሌለ ደግሞ አንዱ ማለት ነው። በጣም ቀላልና ገራሚ የሆነ ማዲያትን በቀላሉ እንዴት እንደምናጠፋ እሰራላችኋለሁ ማለት ነው። በቤታችሁ ውስጥ የሚገኝ ለማመን የሚከብድ ማለት ነው። በየቤታችን ውስጥ ያለ ነገር ነው። በጣም ቆንጆ ነው። በሂደት ሁሌ እየተቀባችሁ በሂደት ማዲያትን ማጥፋት ትችላላችሁ ማለት ነው። ምን ምን እንደምጠቀም እንዴትስ እንደሆነ አሰራሩ አሳያችኋለሁ። ከኔ ጋር ሆኖ ቤተሰቦቼ በጣም የሚገርም ነገር ነው የምጠቀመው እዚህ ጋር ማለት ነው። ድንች አጥቤዋለሁ፣ ንጹህ ድንች አለኝ። እዚህ ጋር በጣም የበሰለ ሙዝ ነው የምንፈልገው ማለት ነው። ለምን ጠቆረ እንዳትሉ በጣም የበሰለ ሙዝ ስለፈለግኩኝ ነው ማለት ነው። ውስጡ ነጭ ነው እንደምታዩት፣ ውስጡ ንጹህ ነው፣ ነጭ ነው፣ ቆዳው ነው የበሰለ ስለሆነ የሚፈለገውም የበሰለ ሙዝ ነው ማለት ነው። ይሄንን እጠቀማለሁ። ምን ምን እንደምጨምርበት እንዴት እንደምሰራም አሰራሩንም አሳያችኋለሁ። ከኔ ጋር ሁኑ ቤተሰቦቼ። እንግዲህ ቀጥታ ወደ ስራው እንሄዳለን። ድንቹን ግን ከነ ልጣጩ ነው የምቆራረጠው ማለት ነው። በትንሹ እቆራርጠዋለሁ ማለት ነው። ድንች እንደምታውቁት ጥቋቁር ነገሮች ቆዳን በጣም በማጽዳት ይታወቃል። የጠቆረ ቆዳ ማዲያት ካለባችሁ ማንኛውም አይነት የተሸበሸበ ቆዳ እንኳን ካለ ድንች በቀላሉ ቆዳን የማጥራት እዚህ ላይ እጨምረዋለሁ ማለት ነው። Okay፣ ቆዳን በማጥራት ይታወቃል ማለት ነው። እዚህ ጋር ደግሞ የሙዝ ልጣጭ ነው። ከእንግዲህ ሙዝ ልጣጭ መጣል ቀርቷል። በጣም ለፀጉርም ቆንጆ ነው። ለቆዳችን ፊታችን ጽድት ያለ color እንዲሆንና አላስፈላጊ የሆኑ ሽፍታ፣ አላስፈላጊ የሆነ መስመር መስመር ግንባራችሁ ላይ የወጣባችሁ ካላችሁ ያንን ሪሙቭ ያደርግልናል ማለት ነው፣ ያነሳልናል። እዚህ ላይ እጨምረዋለሁ ማለት ነው። Okay፣ ከዛም ውሃ አዘጋጃለሁ። በትልቅ ብርጭቆ ተጠቀሙ። እኔ አሁን ሁለት ብርጭቆ ነው የምጠቀመው ትንሽ ስለሆነች ማለት ነው። እጨምራለሁ። ድጋሜ አንድ ብርጭቆ እጨምራለሁ ማለት ነው። ሁለት ብርጭቆ ጨምሬያለሁ ማለት ነው። እዚህ ላይ ቀጥታ እሳት ላይ እጥደውና ለብ ባለ እሳት አበስለዋለሁ ማለት ነው። በእንደዚህ አይነት መልኩ guys እንግዲህ በእንደዚህ አይነት መልኩ ጥጄዋለሁ። እስኪበስል እንጠብቀዋለን ማለት ነው። በጣም ቆንጆ ነው። ሽታው ራሱ በጣም powerful ነው። በጣም አሪፍ ነው ማለት ነው። በእንደዚህ አይነት መልኩ ለ20 ደቂቃ እናበስለዋለን ማለት ነው። አንድ ላይ ማለት ነው። Normal ሙዝ ልጣጭ መጠቀም አንችልም ወይ ከበሰለ ውጪ የምትሉ ካላችሁ መጠቀም ትችላላችሁ። ግን ማዲያትን ለማጥፋት የበሰለ ሙዝ ልጣጩ በጣም ቆንጆ ነው ማለት ነው። Guys እንግዲህ ቀዝቅዞ ተመልሼ መጥቻለሁ። እንዳለ በስሏል። ፍርክስክስ እያለ ነው ማለት ነው። ቀዝቅዟል። ይሄንን አሁን እዚህ ላይ ጨምሬ እፈጨዋለሁ ማለት ነው። ከነ ውሃው ማለት ነው የምፈጨው። ውሃውን እንዳትደፉት፣ ከነ ውሃው ፍጩት። ይሄን ለብዙ ጊዜ ትጠቀሙታላችሁ። Okay፣ ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። ለአንድ ሳምንት ይቆይላችኋል።
ምን እጨምራለሁ? የበሰለ ሙዝ አለኝ። የበሰለ ሙዝ ከዚህ የላጥኩት ስለሆነ እጨምርበታለሁ ማለት ነው። በጣም ቆንጆ ነው። ቆዳችን ልስልስ እንዲልና bright እንዲሆን፣ እንዲፈካ፣ shiny እንዲሆን ይረዳናል ማለት ነው። አሁን ፈጭቼው እመለሳለሁ። ቤተሰቦቼ እንግዲህ በእንደዚህ አይነት መልኩ ፈጭቼዋለሁ። Color ኡ ራሱ brown ነው የሆነው ማለት ነው። Color ኡ በጣም ይለያል። የአሁኑ ነጭ አይሆንም ማለት ነው። Color ኡ brown ነው የሚሆነው። በጣም ቆንጆ ነው ማለት ነው። በእንደዚህ አይነት መልኩ ትሰራላችሁ። ይኸው በጣም ብዙ ነው። ብዙ ስለሆነ ለአሁኑ የምፈልገውን ያህል እዚህ ላይ እቀንሰዋለሁ ማለት ነው። ምን ያህል ነው የምፈልገው አሁን የሚለውን ማለት ነው። እዚህ ላይ እቀንሰዋለሁ። ይሄንን አሁን የምቀባው ነው። ይሄንን ደግሞ ብልቃጥ እንደዚህ ታዘጋጁና ንጹህ ብልቃጥ እዚህ ላይ ትጨምሩታላችሁ ማለት ነው። Okay፣ ፍሪጅ ውስጥ ይቀመጣል። ምንም የሚባክን ነገር የለም። ማዲያት ያለባችሁ እህቶች ብዙ ጊዜ ትጠቀሙታላችሁ ማለት ነው። በጣም ቆንጆ ነው። ይሄንን ፍሪጅ ውስጥ አረገዋለሁ ማለት ነው። እዩት፣ color ኡ ራሱ በጣም የሚገርም color ነው የሆነው ማለት ነው። አሁን ይሄንን እተወውና የምፈልገው ይሄንን ነው ማለት ነው የምጠቀመው። እዚህ ላይ ምን እንደማደርግ ታያላችሁ ማለት ነው። አብረን እናያለን። እዚህ ላይ በትንሽዬ በሻይ ማንኪያ የሚሆን የበቆሎ ዱቄት ጨምሩበት ማለት ነው። የበቆሎ ዱቄት በጣም color ን ነጭ ያደርጋል። የጠቆረ ነገር ከፊታችን ላይ ያነሳልናል። ጥቋቁር ነገሮችን ያጠፋልናል። በጣም ቆንጆ ነው። አንድ ላይ እንድመታው ይሄንን እጨምርበታለሁ ማለት ነው። Coconut oil፣ olive oil መጨመር ትችላላችሁ። እኔ ግን ይሄ ስላለኝ almond oil እጨምራለሁ ማለት ነው። እዚህ ላይ ለእናንተ የሚስማማችሁን ቅባት መጨመር ትችላላችሁ። ምንም ችግር የለውም ማለት ነው። ሌላው ሎሚ ያስፈልገናል። አንድ ማንኪያ ሎሚ እንጠቀማለን ማለት ነው። እችን ለሁለት ቆርጠን ፍሬውን እናወጣና አንድ ማንኪያ ሎሚ ያስፈልገናል ማለት ነው። ሎሚ በጣም ወሳኝ ነው። ቆዳን ማዲያት፣ የጠቆረ ማዲያትን ጥርግ አድርጎ ምንም ሳያቃጥል፣ አያቃጥልም ሎሚ። በነገራችን ላይ ፊታችሁን ራሱ እንደዚህ ብትቀቡ ለጥርስ ራሱ መድኃኒት ነው። ድዱ የሚደማ ሰው ካለ ለጥርስም በጣም መድኃኒት ነው ማለት ነው። ሎሚ ለብዙ ነገር ይጠቅማል። ለቆዳ ደግሞ ጥራት በጣም ቆንጆ ነው ማለት ነው። አንድ ላይ mix አደርገዋለሁ። እዩት፣ የጨመርኩበት ቅባት እንትኑ ራሱ ውጦታል። በጣም ቆንጆ ነው። ይሄንን ሰርታችሁ በማዲያት የምትሰቃዩ እህቶቼ ሶስት አይነት መንገድ አለ። አንዱ ባይኖራችሁ አንዱ ይኖራችኋል። ሁለት ቪዲዮ ከዚህ በፊት ሰርቼላችኋለሁ። ስለዚህ ይሄ ደግሞ ሶስተኛው ነው ማለት ነው። ብዙ ልጆች comment ስለጻፋችሁልኝ ነው ዛሬ ልሰራላችሁ የተገደድኩት። ሰው ሰርታችሁለት ተፈውሶ ወይም ድኖ ወይንም ለውጥ አግኝቶበት comment መልእክት ሲያስቀምጥ በጣም ያስደስታል። አንድ ልፋቴም ከንቱ አይቀርም፣ ሁለት ደግሞ እናንተ ብርታቴ ናችሁ ማለት ነው። እኔ ከእናንተ የምማረው ይበልጣል እና እኔ ከማስተምራችሁ ከእናንተ የተማርኩት ነገር ይበልጣል ማለት ነው። እዩት፣ በጣም ቆንጆ ነው ማለት ነው። ይሄንን ቀን በቀን እየተቀባችሁ እንግዲህ 30 ደቂቃ ፊታችሁ ላይ አቆይታችሁ በውሃ መታጠብ ነው ማለት ነው። መጀመሪያ ፊታችሁ ንጹህ መሆን አለበት። Okay፣ አያችሁት? በጣም ቆንጆ ነው። የሙዝ ልጣጭ በጣም ፊትን ምንም አይነት ነገር ፊታችሁ ላይ ካለ የሙዝ ልጣጩን እራሱ ፊታችሁ ላይ ካሻችሁት በጣም ሪሙቭ ያደርጋል ማለት ነው። ጥቋቁር ነገሮችን ፊታችሁ ላይ ካለ ያጠፋዋል ማለት ነው። አላስፈላጊ የሆነ እንደ ጠባሳ ነገሮች ያልሄዱ በብጉር ጠባሳ ሆኖ የቀረም ካለ ያነሳል ማለት ነው። በሂደት በአንድ ቀን አይደለም፣ ደጋግሞ በመቀባት በሳምንት ሁለቴ እየተጠቀማችሁ ይሄንን ነገር እስኪጠፋ ድረስ መጠቀም ትችላላችሁ ማለት ነው። ለውጥ ባያችሁበት ቁጥር መጠቀም አለባችሁ ማለት ነው። አሁን እንግዲህ ተቀብቼ አሳያችኋለሁ። ቤተሰቦቼ እንግዲህ ይኸው ሰርቼ መጥቻለሁ። በጣም ገራሚ ነው። በጣም ቆንጆ ነው። ፍቱን ነው። ሰርታችሁ ተጠቀሙ እላችኋለሁ። በእንደዚህ አይነት መልኩ እንዴት እንደምንቀባ ማሳያችኋለሁ። ክሬም ነው በቃ በጣም ቆንጆ ነው። አሁን እዚህ ጋር ማዲያት ካለ ማዲያት ያለበት ቦታ ላይ በዛ አድርጉት። እላዩ ላይ እንደዚህ አሰኙ። Okay፣ ምዝምዝ አድርጎ ውስጥ ድረስ ይገባል ማለት ነው እራሱ። በቃ ጥቁር ነገር ካላችሁ የቱ ጋር ነው ችግር የሚለውን ነገር አይታችሁ ሙሉ ፊታችሁን ተቀቡ። ምንም ችግር የለውም። ያው እኔም እየተቀባሁት ነው። ግን ችግሩ የቱ ጋ ነው? ማዲያቴ አፍንጫዬ ላይ ከሆነ አፍንጫዬ ላይ በዛ አረገዋለሁ ማለት ነው። Okay፣ እላዩ ላይ ጥፍጥፍ አደርገዋለሁ እንዲጠጣ በእንደዚህ አይነት መልኩ ማለት ነው። በጣም ነው ደስ የሚለው ብታዩት፣ ቅዝቅዝ ነው የሚለው። በቃ ሙዝ አለበት፣ ብዙ ነገር አለበት። ቅዝቅዝ በቃ። እንደዚህ አድርጋችሁ በጣም አብዙበት። ነው ማነው የሚደውለው? በእናታችሁ። Okay፣ በእንደዚህ አይነት መልኩ ተቀቡትና 30 ደቂቃ አቆዩት ማለት ነው። እንደዚህ ብዝት አድርጉበት። ይሄ ጠቋቁር ነገር የምታዩት የሙዙ ቆዳ በጣም ወሳኝ ነው ለፊታችን ማለት ነው። 30 ደቂቃ በእንደዚህ አይነት መልኩ እያቆያችሁ በየቀኑ ተቀቡት ማለት ነው። Okay፣ አንዴ ትሰሩታላችሁ፣ አይበላሽም። ፍሪጅ ውስጥ አድርጋችሁት አንድ ሳምንት ይቆያል። እስከ አንድ ሳምንት ምንም ሳይሰለቻችሁ፣ ሽታ የለው ምን የለው፣ በጣም ቆንጆ ነው ማለት ነው። በእንደዚህ አይነት መልኩ ፊታችሁን ተንከባከቡ። ማዲያት የሌለባችሁ መጠቀም ትችላላችሁ። ቆዳችሁን ጽድት ነው የሚያደርገው። በተለይ እዚህ ጋር መስመር ምናምን ያለባችሁ ግንባራችሁ ላይ፣ እኔ በፊት ነበረኝ በተፈጥሮ እንዲህ የማለት ነገር ነበረብኝ። አሁን ድራሹ ጠፍቷል። በምን እንደጠፋ ራሱ በቃ በዚሁ በምሰራቸው ነገሮች ቆዳዬን እየሸመደደው እንደዚህ እየጎተተው ተኩሶታል። ታውቃላችሁ፣ ጠፍቷል እንጂ እኔ ራሱ ነበረኝ ግንባሬ ላይ እንደዚህ በተፈጥሮ መስመር መስመር ማለት ነው። አንዳንድ ሰው በተፈጥሮ ይኖራል። ኮስተር የሚል ሰው በተለይ እንደዚህ አይነት መስመር ነገር አያጣውም ማለት ነው። ይሄን ይመስላል guys። እንግዲህ ተመልሼ እመጣለሁ። 30 ደቂቃ አቆይቼ ተመልሼ እመጣለሁ። እንግዲህ ከኔ ጋር ሆኖ እንግዲህ 30 ደቂቃ አቆይቼ ነው የመጣሁት ማለት ነው። በእርግጥ አይደርቅም፣ ወዛማ ሆኖ ነው የሚቀመጠው ቆዳችን ላይ ማለት ነው። ትንሽ የመያዝ ባህሪ ያለው ግን በእንደዚህ አይነት መልኩ እዩት። ከማጠባችሁ በፊት እንደዚህ ጥረጉት። እንደዚህ በሶፍት ከፈለጋችሁ በፎጣ ጥርግ አድርጉት ማለት ነው። አያችሁት? ምክንያቱም ማዲያት ካለባችሁ እንደዚህ ስታደርጉት ከላዩ ላይ ይወጣል ማለት ነው። ለመታጠብም ቀላል ነው። በቀላሉ ይለቃል ማለት ነው። በጣም ገራሚ ነው። በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። አሁን እታጠባለሁ ማለት ነው። ሄጄ አያችሁት እንዴት አባቱ ልስልስ ነው የሚለው። በቃ እንዳለ የተቀባችሁት ቦታ ይለሰልሳል። ንጹህ ቆዳ ይኖራችኋል። ወዛማ ይሆናል። ጤነኛ ቆዳ ይኖራችኋል ማለት ነው። ምንም አይነት ችግር ካለባችሁ በሂደት ያስወግደዋል። ልቅቅ እያደረገ ቆዳችሁ እየጸዳ ይመጣል ማለት ነው። አሁን ታጥቤ እመጣለሁ። አብረን እናያለን። ታጥቤ መጥቻለሁ። በጣም ነው ደስ የሚለው፣ ወድጄዋለሁ። በሶፍት ነው የምጠርገው። ወፍራም ሶፍት ሲኖራችሁ በፎጣም መጥረግ ይቻላል፣ ችግር የለውም። በጣም ቆንጆ ነው፣ ወድጄዋለሁ በጣም። እና በእንደዚህ አይነት መልኩ በሂደት ይለቃል ማለት ነው። ሌሎቻችሁም ችግር የሌለባችሁ ካላችሁ ተጠቀሙ። በጣም ጠቃሚ ነው። ሙዝ በጣም ቆንጆ ነው። ሙዝ አለው፣ የሙዝ ልጣጭ አለው። ብዙ ነገሮች ስለተቀመሙ እላዩ ላይ በጣም ቆንጆ ነው ማለት ነው። ይኸውላችሁ በጣም ነው የሚያሳምረው። Okay፣ እንደዚህ ትኩስ በቃ ሴት ልጅ ደግሞ ፊቷ እንደዚህ ውጥር ማለት አለበት፣ መገርጀፍ የለበትም። ስለዚህ ውበትም የሚኖረው እንደዚህ ሲወጠር ነው ማለት ነው። እንግዲህ ይሄን ይመስላል። እርግጠኛ ነኝ ይሄን ቪዲዮ ከወደዳችሁት ከተጠቀማችሁበት Like አድርጉ፣ share አድርጉ ለብዙ ሰዎች እንዲደርስ ማለት ነው። ይኸው እዚህ ላይ ወደቀ ቅድም ማለት ነው ስቀባ እቀይረዋለሁ፣ ችግር የለውም። እና በተረፈ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። እንደምትጠቀሙበት ተስፋ አደርጋለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። በአዲስ ቪዲዮ ደግሞ ተመልሼ እስከምመጣ እስከምንገናኝ ሰላም ሁኑልን እላለሁ። እንግዲህ bye።